እስክንድር እንኳን ደህና መጣ። በድጋሚ ያገኘው እንግዲህ በዚህ 2 ቀን ውስጥ ደጋግሜ ያገኘው፣ በጣም አመሰግናለሁ ስለተገኘህልኝ።
እኔም ከልብ አመሰግናለሁ።
እስክንድር፣ አንድ ነገር ገጥሞኝ ነው ድጋሜ የደወልኩትና ያንን እንድታጠራልኝ ስለፈለግኩ ነው። አንዳንድ ሰዎችም ጥያቄ እያነሱ ስለሆነ ነው። ያን ተከትሎ የተዛቡ መረጃዎች የሚያሰራጩ አካላት እንዳሉ አንተም ተናግረህ ስለነበረ ያ ነገር እየሆነ ነው እና ምንድን ነው የተከሰተው የሚለውን ነው። እንግዲህ ከመረጃው ልጀምር። መሰረት ሚዲያ አንድ መረጃ አሰራጭቷል። እንግዲህ ከአንድ ሰዓት በፊት ነው በእኔ ፌስቡክ ላይ ሳየው ከአንድ ሰዓት። እስክንድር እንደምን አለ?
ጤና ይስጥልኝ ብሩክ፣ እንደምን ነህ?
እግዚአብሔር ይመስገን። ጥቂት ደቂቃ ታገሰኝ። ለአድማጭ ተመልካቾቼ መልእክቱን እንዲያደርሱልኝ ትዕዛዝ ልሰጥ ነው። ጥቂት ደቂቃ ታገሰኝ። እንደተለመደው ተመልካቾቻችን ለሌሎች አድርሱ። በዩቲዩብ ቻናል፣ በረምብል account እና በትዊተር ላይ ያላችሁ፣ እንደዚሁም በኢትዮጵያ ሆናችሁ በሳተላይት በቀጥታ ስርጭት የምትከታተሉን ይህንን መረጃ ሌሎች ጋር እንዲደርስ እንፈልጋለን እና እሱ እንድታደርጉ እንጠይቃለን። በተለያየ ቦታ ሆናችሁ ደግሞ ዝግጅቶቻችንን በቲክቶክም በሌሎች platform ኦች እየቆረጣችሁ የምታዘጋጁም ይህንን በፍጥነት እንድታደርሱ እንፈልጋለን። እስክንድር እንኳን ደህና መጣ። በድጋሚ ያገኘው እንግዲህ በዚህ 2 ቀን ውስጥ ደጋግሜ ያገኘው፣ በጣም አመሰግናለሁ ስለተገኘህልኝ።
እኔም ከልብ አመሰግናለሁ።
እስክንድር፣ አንድ ነገር ገጥሞኝ ነው ድጋሜ የደወልኩትና ያንን እንድታጠራልኝ ስለፈለግኩ ነው። አንዳንድ ሰዎችም ጥያቄ እያነሱ ስለሆነ ነው። ያን ተከትሎ የተዛቡ መረጃዎች የሚያሰራጩ አካላት እንዳሉ አንተም ተናግረህ ስለነበረ ያ ነገር እየሆነ ነው እና ምንድን ነው የተከሰተው የሚለውን ነው። እንግዲህ ከመረጃው ልጀምር። መሰረት ሚዲያ አንድ መረጃ አሰራጭቷል። እንግዲህ ከአንድ ሰዓት በፊት ነው በእኔ ፌስቡክ ላይ ሳየው ከአንድ ሰዓት በፊት ነው እና ከሰሞኑ እንደው ላንብበው፣ የተወሰነውን ላንብበው እና እሱ ላይ ምላሽ እንድሰጠኝ ነው። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል የሚል መረጃ ይዟል። የመሰረት ሚዲያ ምንጮች ብሎ ነው እንግዲህ የጠቀሰው። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋራ በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጾ ነበረ። አክሎም በድርድሩ ያው ኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች ማግኘታቸውን ገልጾ ነበር። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስት ስልጣን መወከል የሚሉ ነገሮችን አንስቷልና ይሄ ቤት
ለምንድን ነው? ልብ ወለድ ስለሆነ ማለት ነው። በልብ ወለድ ላይ መነጋገሩ ምንም ፋይዳ ስለሌለው ማለት ነው። ጭራሽ ነው ልብ ወለዱ የሚጀምረው እኮ ገና ከመግቢያው ነው እኮ። የዜናው መግቢያ እንዳልከው ያለው አሁን እንዳደመጥኩ ሰጡት ጋዜጣዊ መግለጫዎች ከመንግስት ጋር ውይይት እንዳደረጉና ለድርድር ዝግጁ እንደሆኑ ገልጸዋል ነው የሚለው የዜናው መግቢያ። ይኸው ውስጥ የመጀመሪያውን paragraph አንብበው እንደዚህ ነው የሚለው አይደለም? ባልሳሳት።
ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ ገልጿል ነው የሚለው።
እኮ እንግዲህ ይህንን ቃለ ምልልስ ያደረግኩት ከአንተ ጋር ነው።
ከኔ ጋር ነው።
ሌላ ቦታ ሌላ ሚዲያ ላይ አልሄድኩም። አንተ ላይ ብቻ ነው ያደረግኩት ይህንን ቃለ ምልልስ። እዛ ላይ እንግዲህ አንተ ምስክር ነህ። እንደዚህ ብዬ ተናግሬያለሁ።
በእኛ ቃለ ምልልስ ላይ ይሄ ነገር የለም።
ነው እንደዚህ ተብሎ የተነገረው ከኔ ውጭ ደግሞ የት ነው? በዚህ መልሱ ግልጽ፣ የትም ቦታ እንደዚህ አልተባለም። ከኔ ውጭ በዚህ ጉዳይ ላይ መግለጫ የሰጠው የድርጅታችን የፖለቲካ ጉዳዮች ኃላፊ የሆነው ረዳት ፕሮፌሰር ጌታ አስራደ ነው። እሱም ከኢሳን ቴሌቪዥን ጋር ነው ቃለ ምልልሱን የሰጠው። እሱም እንደዚህ አላለም። እሱንም ሄዶ ማንም ሰው ሊያረጋግጥ ይችላል። ስለዚህ ዜናው የጀመረው በውሸት ነው። ስለዚህ መሰረቱ ውሸት ነው ማለት ነው። እንግዲህ መግቢያው ነው የአንድ ዜና፣ እኔም እንደናንተ ጋዜጠኛ ነኝ እና ዋናው የአንድ ዜና መሰረት መግቢያው ነው። ስለዚህ መሰረቱ ውሸት ነው። ከዛ በኋላ ያለውም በአጠቃላይ ውሸት ነው ማለት ነው። ስለዚህ ይሄ ዜና መሰረት ሚዲያ ተሳስቶ፣ በነገራችን ላይ ተሳስቶ የሰራው ዜና አይደለም። አገዛዙ ሆን ብሎ ከአገዛዙ ጋር ተቀናጅቶ የለቀቀው ዜና ነው። ይሄ ዜና እስኪ አሁን አንተ ሙሉ የተሟላውን ዜና አይተሃል። ይሄንን ዜና መጥቶ ከኛ አጣርቷል። እንግዲህ የሚዲያ ካለ እንግዲህ አንድ የዜና ተቋም ነው ማለት ነው።
የዜና ተቋም ምንድን ነው የሚያደርገው? ከአንድ ቦታ አንድ መረጃ ይዛል። ያንን ሄዶ ያጣራል። በዛ ውስጥ የተጠቀሱ አካላት ካሉ እነዛ ጋር ሄዶ እነሱንም ይጠይቃቸዋል። የእነሱንም ድምፅ ይዞ ነው የሚወጣው። ወደ እኛ መጥቷል አልመጣም፣ ወደ አፍሪካ ህብረት ሄዷል። አሁን ሙሉ ለሙሉ ስታነበው ባልሰማም ግን እርግጠኛ ነኝ ተሳስቻለሁ። ወደ አፍሪካ ህብረት ይህንን ነገር አረጋግጦልኛል ብሏል። ኢጋድ ይህን ነገር አረጋግጦለታል። የአሜሪካ አረጋግጦለታል። አውሮፓ ህብረት አረጋግጦለታል። የለም። እኔ አሁን ሙሉ የተሟላውን ዜና ማንበብ ሳያስፈልገኝ ግን እነሱም ጋር ሄዶ እንዳልጠየቀ በጣም እርግጠኛ ነኝ። ነገ እኮ ሰኞ ነው። ዛሬ የምንነጋገረው እሑድ ማታ ነው። ነገ ሰኞ ነው። እነዚህ ተቋማት ነገ በራቸው ክፍት ነው። ሚዲያዎች ሄደው ያናግሯቸው። ሄዶ በር ማንኳኳት ብቻ ነው። በዚህ ጉዳይ ላይ ምን ትላላችሁ ይጠይቋቸው። በእኛ በኩል ተቃውሞ የለም። እውነቷን እንዲናገሩ ነው የምንፈልገው። ይሄንን እንደ ማስረጃ ወስደው ይስጧቸው ጋዜጠኞች። አሁን የምናገረውን ነገር ሙሉ ለሙሉ የነበረውን ሂደት ምንም ሳይጨምሩ ሳይቀንሱ እውነታ ቁጭ እንዲያደርጉ እኛ ፈቅደናል። በአፍሪካ ህብረትም፣ ኢጋድም፣ አሜሪካም፣ አውሮፓ ህብረትም እውነቱን ይናገሩ። በእኛ በኩል ተቃውሞ አይኖርም። ምንም ነገር ከመጋረጃ በስተጀርባ እንዲኖር አንፈልግም። ስለዚህ ይህንን እንደ ምስክር ይኸው እነሱ እንደዚህ እያሉ ነው፣ እናንተም በቃ ያለውን ነገር ለህዝብ የማቅረብ ግዴታ አለባችሁ ብለው እውነታውን ይዘውልን እንደሚመጡ ተስፋ አደርጋለሁ። ማን ቅድም እንዳልኩት አዲስ አበባ ውስጥ ነፃ ሚዲያ የለም። ማን ኢትዮጵያዊ የሆነ ነፃ ሚዲያ የለም። ሁሉም ስደት ወጥተዋል። ከሀገር መስራት ሳይችሉ ቀርቶ ከሀገር ወጥተዋል። ስለዚህ ማን ነው ያለው? ማን ይሄን ሊያደርግ ይችላል ለሚለው ጥያቄ ዓለም አቀፍ ሚዲያዎች አሉ። በአማርኛ የሚሰሩ አሉ፣ በትግርኛ የሚሰሩ፣ በኦሮሚያ ለምሳሌ አሜሪካ ድምፅ አለ። በእንግሊዝኛ የሚሰሩ እነ AFP እነ ሮይተርስ ወዘተ አሉ። ስለዚህ እነሱ ጣልቃ ይግቡና ይሄንን ጉዳይ አጣርተው ለህዝብ ያድርሱ፣ እውነታውም ማለት ነው። ስለዚህ በዚህ ልክ እናደርጋለን። በዚሁ ላይ ደግሞ አንድ የማሳስበው የማክለው ነገር አለ። መሰረት ሚዲያ እኔ እስከማውቀው ድረስ ትክክል ስለሆንኩኝ ባለቤቱ አቶ ኤልያስ መሰረት የሚባል ሰው ነው። አቶ ኤልያስ መሰረት እኛ እንደምናውቀው fake news አጣራለሁ፣ fact checker ነኝ ማለት ነው። Fake news ሲወጣ fact checker ነኝ በሚል ነው ስሙን የተከለው። በጋዜጠኝነት ዓለም ውስጥ brand ኡ የእሱ መለያ fake news፣ በማህበራዊ ሚዲያ ላይ የተለያየ fake news ስለሚወጣ የወጡ ዜናዎችን ሄጄ አጣርቼ እውነታውን ለህዝብ አደርሳለሁ በሚል ነው እንግዲህ brand እንትን ያለው መለያ፣ በጋዜጠኝነት ዓለም ውስጥ መለያ የፈጠረው። በዚህ መስፈርት በራሱ ሚዲያ፣ እሱ በሚመራው ሚዲያ ላይ የወጣውን ዜና በዚህ ሂደት ውስጥ አልፏል። ይሄ ነገ ተነገ ወዲያ እኮ የምንደርስበት ነገር ነው። ዛሬ እኔ 100% ማቆን አውቃለሁ። አድማጭ 100% ላያውቅ ይችላል። ነገ ተነገ ወዲያ ግን ይሄ ተደብቆ የሚቀር ነገር አይደለም። ይሄ ዜና የሚያረጋግጠው ነገር ቢኖር መሰረት ሚዲያ፣ ኤልያስ መሰረት ከደህንነት ጋር ቁርኝት እንዳላቸው ነው። እንደዚህ አይነት ዜና ሊሰጠው የሚችለው አገዛዙ ደህንነት ብቻ ነው። አላማው የፋኖን ትግል መበጥበጥ ነው፣ ከውስጥ መበጥበጥ ነው። አላማው በፋኖና በህዝብ መካከል ልዩነት መፍጠር ነው። አላማው በፋኖና በዓለም አቀፉ ማህበረሰብ መካከል ግንኙነት እንዳይኖር ነው። ይህ ነው ግቡ። ለዛ ቀጥተኛ ተባባሪ የሚሆን ጭምብሉ ነው ዛሬ የወለቀው እንጂ ምን መደረግ እንዳለበት፣ ዜና ሲወጣ፣ ወደ አደባባይ ሲወጣ ምን መደረግ እንዳለበት ጠፍቶታል። እና ይህንን ህዝብ እንዲያውቅልን ከልብ ትህትና ጠይቃለሁ ለማለት ነው።
ምናልባት እስክንድር፣ ይሄ መረጃ እንግዲህ አሁን ወጥቶ እንግዲህ አንተ ከትላንት በስቲያ ባረኩት ቃለ ምልልስ ላይ የተናገርከው ነገር አለ። የውሸት መረጃ ሊወጣ እንደሚችልም ቀድመህ ተናግረሃል እና አዲስ ነገር አይደለም። ግን በዚህ ልክ መምጣቱ እንዳልከው fact check አረጋለሁ ብሎ የተለያዩ ሚዲያዎችን ሲኮንን የነበረ ሰው ይሄንን እሳ እናንተን መጠየቅ፣ የአውሮፓ ህብረት አራት ተቋማት አሉ። ከአራት ተቋማት እንኳን አንዱን እንኳን አነጋግሮ እንዲወጣ ያልፈለገበት ምክንያት ምናልባት ከደህንነት የተሰጠውን መረጃ ይዞ ነው የወጣው የሚል ነገር ተናግረሃል እና ከዚህ በላይ ሊሄድ ወይም ደግሞ ከዚህ ይሄንን ነገር በትክክል ማስተካከል የሚችልበት እድል ነበረው ወይም ደግሞ እናንተን የማግኘት እድል ነበረው? አጥቻለሁ ቢልስ አሁን ወጥቶ?
እኛንማ እሺ ጥሩ፣ እሱን እቀበላለሁ። እኛም ማግኘት አቃተው የሚለውን እቀበላለሁ። ግን እሱ እኛ ሊያገኝ የሚችልበት መንገድ ደግሞ በቀላሉ መንገድ እንዳለ አውቃለሁ። ብዙ ቅድም እንዳልኩት አዲስ አበባ እሱ የሚያውቃቸው፣ እሱ ጋር አብረው ሲሰሩ በጓደኝነት የሚያውቃቸው የነበሩ ጋዜጠኞች እኮ ሀገር ውስጥ መስራት አቅቷቸው ውጭ ነው ያሉት፣ ከኢትዮጵያ ውጭ ነው ያሉት። የእነሱን አድራሻ አፈላልጎ ማግኘት የሚያቅተው አይደለም። እነሱ ደግሞ እኛም በቀላሉ ነው ሊያገኙ፣ የተለያየ መረጃ በየጊዜው ስለሚጠይቁ ይችል ነበር። እኛንም ተሆን እኮ ችግር የለም እንበል፣ ይሄንም ሀሳቡ ላይ መጣለት ይችላል። የአፍሪካ ህብረት ጎኑ አይደለም እንዲ ኢጋድስ ጎኑ አይደለም እንዲ የአሜሪካ ኤምባሲ፣ አውሮፓ ህብረት ኤምባሲ ለእሱ እንግዳ ነው። ለእነዚህ ተቋማት እሱ እንግዳ ነው። አያውቃቸው፣ አያውቁትም። እሱ አሁን እኮ ጭንብል ብያለሁ። ጭንብል ከዚህ በፊት ሲነገር እናደርግ አብዛኛው ነገር ልተወው እና ግን በብልጽግናነት ሲታማ የነበረ ነው። ሁልጊዜ ሲታማ የነበረ ይሄ አሁን ጭንብል ቀበሌ በዚህ ዜና፣ ይችን ዜና ደግሞ የዜናውን ክብደት ሳያውቅ እንደ ድንገት አምልጣ የወጣች ነገር አይደለችም። ጭንብል ብታስወልቀውም መውለቅ ሊገኝ የሚችለውን ውጤት ግምት ውስጥ አስገብቶ ፋኖ የሚያጠፋ ከሆነ በቃ የጭንብል መውጣትም ሊከፈል የሚገባ ዋጋ ነው ብሎ ያወጣ ዜና ነች። ደንበኛ በደንብ ታልማ ግብ ተቀምጦላት የወጣ ዜና ነች። ይሳካል አይሳካል በሂደት የምናየው ነገር፣ ይሳካል ብዬ አላስብም። ለምን የሰከነ የአማራ እንቅስቃሴ የሰከነ ደረጃ ላይ ደርሷል። ከጎን ያሉ ጫጫታዎች እንዳሉ
ምናልባት እስክንድር አንተ አንድ ነገር ጠቆም ላደርግ ፈልጌ ነው።
አብዛኛውን ስመዝነው የሰከነ እንቅስቃሴ ነው።
እስክንድር፣ አንድ ነገር ጠቆም ላደርግ ፈልጌ ነው። ምናልባት እንዳልከው አብዛኛው የሚዲያ አካላት ከሀገር ወጥተዋል። ኤልያስም ከሀገር እንደወጣ እናውቃለን። ምናልባት አንተ እሱ መረጃ ያለህ አልመሰለኝም። ከሀገር ውጭ ነው ያለው። ከሀገር ውጭ ሆኖ ነው ይሄንን መረጃዎች አሁን እየሰራ ያለው እና ምናልባት እሱንም እንድታውቀው ፈልጋለሁ። አገር ውስጥ አይደለም ያለው፣ ውጭ ነው ያለው።
እኔ ይህን አልሰማሁም።
አንተ ላታውቀው ትችላለህ።
ውስጥ መኖሩን ጥሩ እንግዲህ ይሄንን ታረማለሁ። እንግዲህ ለምንድን ነው እንደዚህ አይነት መረጃ የሚያወጣው? በስደት ነው የወጣው ማለት ነው።
እሱን እንግዲህ እሱን አናውቅም። ሁሉ ያው
ከሀገር ውጭ ነው ያለው ሰው በተለያየ ምክንያት ይወጣል። ዞሮ ዞሮ ምንድነው ይሄ ዜና ግን በአጋጣሚ የወጣ ዜና አይደለም። ውጭም ሀገር ይሁን ሀገር ውስጥም ይሁን ይሄ ልጅ ሆን ተብሎ የፋኖን ኢላማ ያደረገ ዜና ነው። ፋኖ ውስጥ ችግር ለመፍጠር የታለመ ኢላማ ያደረገ ዜና ነው። ይሄ ምንም ጥርጥር የለውም። በዚህ ልክም እንደሚገባው ግልጽ ነው። አዲስ አዲስ አይደለም ኤልያስ። በተለይ አሁን ይህንን አምርረን እኛ በሱ ላይ የምንናገረው fact checker ነኝ ብሏል። እንኳን fact checker ነኝ ብሎ አይደለም፣ የጋዜጠኝነትን ሀሁ የቆጠረ ሰው፣ ለዚያውም ለዓለም አቀፍ ተቋማት የሰራ ሰው፣ ለዓለም አቀፍ ተቋማት የሰራ ሰው፣ ለሮይተርስ ይመስለኛል ወይም ለኤፒ ይመስለኛል የሰራ፣ እንዴት አድርጎ ዜና ከመውጣቱ በፊት በምን አይነት ሂደት ውስጥ እንደሚያልፍ ጠንቅቆ የሚያውቅ ሰው ምን አይነት የማጣራት ሂደት ውስጥ መግባት እንዳለበት በዛ ውስጥ አላለ። ስለዚህ ይሄ ሆን ተብሎ የተሰራ ነው የሚለው እንደተጠበቀ ሆኖ ማለት ነው። ለዛኛውን ግን ታርሜያለሁ። ሀገር ውስጥ የለም፣ በስደት ነው የወጣው አይደለም ነው አይደለም የሚለውን አላውቅም።
አይ፣ አንተ ልታውቅ አትችልም የወጣበትን ነገር እና ያው ያለህበት ቦታ ያንን ሊያሳውቅ አይችልም። እኛ ስለምናውቅ ነው እንደው ጊዜው እግረ መንገዴ ልንገር ብዬ ነው። እስክንድር ምናልባት
መሰረት ሚዲያ ግን የሚሰራው በአብዛኛው የሚንቀሳቀሱ ልጆች አዲስ አበባ ውስጥ መሆናቸውን ነው ድሮ ማውቀው። አሁንም እንደዛ ነው ብዬ ነው የምገምተው።
አሁን እኮ ይሄ ዜና ከመንግስት ውጭ፣ ከደህንነት ውጭ ከማንም ሊመጣ አይችልም። ከኛ አይደለም፣ ከዓለም አቀፉ ተቋማት ሊሆን አይችልም በእርግጠኝነት። ስለዚህ ማን ነው ሶስተኛ ወገን ነው ጥያቄ። ሶስተኛ ወገን ከዚህ ውስጥ ጥቅም አገኛለሁ ብሎ የሚያስብ፣ ከውሸቱ ጥቅም አገኛለሁ ብሎ የሚያስብ ወገን ነው። ከዚህ ውሸት ሊጠቀም የሚችለው ማን ነው? አገዛዙ ነው። አገዛዙ በምንድን ነው የሚጠቀመው? ፋኖ ውስጥ፣ ቅድም እንዳልኩት በፋኖ ውስጥ ውዥንብር፣ ችግር በመፍጠር ነው። በህዝብና በፋኖ መካከል ክፍተት በመፍጠር ነው። ስለዚህ ማን ነው የማን እጅ ሊኖርበት ይችላል የሚለው፣ ተጠቃሚ ማን ነው ከሚለው ተነስተን ነው ወደ ድምዳሜ የምንሄደው ማለት ነው። ተጠቃሚው አካል ከዚህ ዜና አገዛዙ፣ አገዛዙን ለመጥቀም የወጣ ዜና ነው። ለዚህ ደግሞ ተጠያቂው የሚዲያው ባለቤት፣ የሚዲያው ባለቤት ቅድም እንዳልኩት fact checker ነኝ የሚለው ኤልያስ መሰረት ከዚህ በፊት በብልጽግናነት ሲታማ የኖረ ነው ዶክተር ኤልያስ። ይሁን በተግባር ይሁን አይሁን አላውቅም፣ ግን ሲታማ ነበረ። አሁን የሰራው ስራ ደግሞ ከአገዛዙ ጋር ተቀናጅቶ ለመሆኑ ምልክቶች አሉ። ከበቂ በላይ ምልክት አሉ።
እስክንድር፣ ከዚህ በላይ አልይዝህም። ምናልባት ለህዝቡ የምታስተላልፈው መልእክት ካለ፣ እንዲህ አይነት መረጃዎች ሲወጡ እንደዚህ በፍጥነት ደግሞ ስላገኘው ደስ ብሎኛል። ሌላ ጊዜ ከባድ ነው እናንተ ማግኘት፣ ያው ያላችሁበትን ሁኔታ እንገነዘባለን። በፍጥነት አግኝቼ እንዲህ አይነት ነገር መታረሙ በጣም በጣም አስፈላጊ ስለነበር ነው። ስላገኘው ደስ ብሎኛል። በድጋሚ ሁሉን ነገር መልካም እንዲሆን እመኛለሁ። ግን በመጨረሻ ለህዝቡ ከዚህ አይነት መረጃ እንዲቆጠብ ሌሎች ማስተላለፍ የምትፈልገው መልእክት ካለ ላስተላልፍና ሀብታሙን በዚች ጉዳይ ላይ አንድ ነገር እንዲነግረኝ ጋብዘዋለሁ። እባክህ እስክንድር፣ አንተ ልሸኝ።
እሺ፣ በጣም አመሰግናለሁ ብሩክ። ያው በዚህ ትግል ውስጥ በጣም ብዙ ውዥንብሮች እየተነዙ መሆናቸው ይታወቃል። እርግጥ ይሄ ዘመኑ ያመጣው ነገር በተለይ በፋኖ ላይ የመጣ የተለየ ዕዳ ወይም የተለየ መዓት አይደለም። ማህበራዊ ሚዲያ እንኳን በኛ ሀገር ውስጥ አይደለም፣ አሜሪካን የመሰለ በጣም ባደገ ሀገር ውስጥ እናንተ ባላችሁበት ማለት ነው፣ የ fake news የሚለው ትልቅ የፖለቲካ፣ ማለትም የውሸት ዜና ማለት ነው፣ ትልቅ የፖለቲካ ሚና እንዳለው፣ በፖለቲካ ሂደት ላይ እንደምታ እንደሚያሳድር የታወቀ ነገር፣ መነጋገሪያ፣ ምርጫ ባመጣ ቁጥር ሁሉ ጊዜ ለአንድ ትልቅ ጉዳይ የሚቀርብ እና ብዙ የሚያወዛግብ ነው። ስለዚህ እኔ በተለየ መንገድ ምርር አለ፣ በጣም ብዙ ውዥንብሮች መምጣታቸው፣ ለእነዚያ ውዥንብሮች ደግሞ ዋነኛ ኢላማ እኛ መሆናችን፣ እኛ ዋና ኢላማ፣ ለእነዚህ ውዥንብሮች ዋና ኢላማ የሆንበት ምክንያት አንድና አንድ ብቻ ይታወቃል። እሱም ድርጅት መስርተናል። የተለያዩ የፋኖ አደረጃጀቶችን ያሰባሰቡ፣ እነዚህ የፋኖ አደረጃጀቶች ደግሞ አቅም ያላቸው የፋኖ አደረጃጀቶች ናቸው። የአማራን ትግል አንድ አድርገን ወደ ውጤት ለማድረስ ጥሩ እድል ያለው ድርጅት መስርተናል። ከዚህ አኳያ ኢላማ ነው። ሌላም ይህንን የፈጠረው ሌላም ቢሆን ደግሞ እሱ ኢላማ ይሆን ነበር። በተለየ መንገድ በእኛ ላይ ጥቃት ያስላል አይደለም። ስራችን ነው ለዚህ ያበቃን ማለት ነው። ማለት ነው። ስለዚህ በዚህ መንፈስ ነው የምወስደው፣ የሂደቱ አካል።
እስክንድር ጋር መቋረጥ ነገር ገጥሞኛል ይመስለኛል። እንግዲህ ሀሳቡን ተረዳን ይመስለኛል። በተለይ ደግሞ ከማህበራዊ ሚዲያ አንጻር ብዙ ውዥንብሮች እየተፈጠሩ ስለሆነ ለዛ ትልቅ ጥንቃቄ እንደሚጠይቅ እያነሳ ነው። አድማጭ ተመልካቾቻችን፣ በሰበር ነው ያስገባሁትና ይሄ እንዲህ አይነት ነገሮች እንግዲህ ዜናውን በተለይ ደግሞ የበቀደሙን ቃለ ምልልስ እኔ ስላደረግኩት ብዙ ሰዎች ተጠቅማችሁበታል። ያም ስለተነሳ ነው እስክንድርን አፈላልጌ ማስገባት ስለነበረብኝና መጥራት ስላለበት ያንን ነው ለማድረግ የሞከርኩት። እስክንድር ተቋርጧል። በጣም በጣም አመሰግናለሁ።